አሰላሙ አለይኩም ወራህመቱላሂ ወበረካቱ። የምንወዳችሁ የአፍሪካ ቲቪ ተመልካቾቻችን እንዴት ቆያችሁልን? ይህ ጄሉ ሚዲያና ኮሚኒኬሽን ከአፍሪካ ቲቪ ጋር በመተባበር ወደ እናንተ የሚያደርሰው የሀላል እንግዳ ፕሮግራማችን ነው። በሀላል እንግዳ ፕሮግራማችን ሳምንት ከኡስታዝ አደም መሐመድ ጋር ቆይታ አድርገን ነበር፣ ከወጣት ኡስታዝ ጋር ማለት ነው። ጥሩ ጥሩ ነገሮችን እያነሳን ስለ ድረስ ህይወቱ እንዲሁም ስለ ራሱ ህይወት እያነሳን እያወራን ቆይተን ነበር። ዛሬ ደግሞ ተመልሰን ተገናኘን በክፍል 2 ቆይታ ማለት ነው። እንግዲህ ዛሬ ቆይታችንም ያማረ ይሆናል ኢንሻአላህ ብዬ አስባለሁ። አብረን እንሁን። እስኪ እንቀጥልና አሁንም ቆይታችን የትምህርት ቤት ወይም አካዳሚክ ህይወትህን አሁን እኒ ይሄን ሁሉ ቆይተ ከድረስ ምን ያክል አመት ቆየ ዘንድ ከዛ በኋላ ወጥተ ወደ ትምህርት ቤት ለመግባት ምን አነሳሳ? ብዙ አመት እንደቆየህ ነው የሰማሁትና አመቱንም ለተመልካቾቻችን ገልጸ ምን ነበር እንዲህ motivate አድርጎ ሊያነሳሳህ የቻለው?
ወላሂ ጥሩ ጥያቄ ነው። ምን መሰለ ሐቢቢ፣ አንዴ በረብዩ የምትባል እዚሁ ወደ ገጠራማው አካባቢ አንድ 5 ኪሎ ሜትር or 3 ኪሎ ሜትር አካባቢ ያለ የኛው አባቶቻችን እዛ አካባቢ ነውና እዛ እየቀራው ሳለሁ አንድ ከመርሳ አካባቢ የመጣ ደረሳ ነው ወደ ትምህርት ዓለም እንድገባ የጋበዘኝና ይህ ወንድም እስከ 9ኛ ክፍል ተምሮ ነው ወደ እኛ ጋር ወደ ሐሪማው የመጣው። እና በሰፈር እንዲህ ስትቀራ ያው እኔ በኢማሙ ሻፊዒ መዝሀብ ነው የቀራሁትኝና ተቅዲር ተስዊር የሚባሉ ነገሮች አሉ። ዘካ ላይ የተለያዩ ፈርሰኽ የሚባሉ ይሄ መሳፋ እንትን የምትላቸው እነኛ ሂሳብ calculation ያስፈልጋቸዋልና ታዲያ በጣም ይከብደን ነበረ። ደረሶች ያው እቺ አስኮላዋ ስለሌለች ይከብደን ነበረና ያ ደረሳ ይገባዋል። እኛ ቁጥር እንዲህ እየደረደርክ ነው እዚህ ጋር፣ አዎ ጠጠር ምናምን ትደረድርና ከዚህ እስከዚህ ፈርሰኽ ቢሆን፣ ዘካ ደግሞ ተቅዲር ስታደርግ ይሄ ውሃ ሙደወር ሙሰለስ የሚሉት አሉ ዑለማዎቹ ይገባቸዋልና ለዚህ ነገር okay ይሄ ትምህርት ለካ ያግዛል። ስለዚህ ቢያንስ እስከ አራተኛ ክፍል ድረስ ተምሬ መመለስ አለብኝ ወደ ሰፈር ለዕልሙ ጥሩ ground እንዲሆነኝ በሚል ቤት መጥቼ አስፈቀድኩ። ሳስፈቅድ እናቴ በፍጹም አንተ ለሰፈር ነው እንጂ ያደረኩ ለእንትን ላስኮላ አትሆንም አለች። አረ ማሚ እባክሽ ፍቀጅልኝ፣ እኔ በቃ 4 አመት ወይ ደግሞ 2 አመት እስከ አራተኛ ክፍል ድረስ ብቻ ነው ለዚሁ ለዕልሙ እንዲጠቅመኝ ብዬ ነው ስላት አይሆንም አለች። አልሐሲል መጨረሻ ላይ ወንድሜ ከወታደር ቤት ሲመጣ ታላቅ ወንድሜ ሰዒድ ይባላል፣ ትምህርት መግባት አለበት ሁለቱም ያስፈልገዋል ብሎ ይቅና እናቴን አስረዳ አሳመነልኝ። ከዛ ማሚን ፈቀደችልኝ፣ አላህ ይጠብቃትና ከዛ በኋላ ወደ ትምህርቱ ገባሁኝ። ትምህርት ገብቼ አራት ስል እየጣመኝ እንደገና ደግሞ ይሄኛው መጣ፣ እንደገና ስምንት፣ ከዛ እየጣመኝ መጣ እያልኩ እያልኩ በዛው ሰጥሜ ቀረሁ እንጂ ይቺን እንትን ክፍተቴን አሟልቼ ወደ ሰፈር ለመመለስ ነበር አወጣጥ። ያው እንግዲህ እዚህ ሊብሶ አካባቢ እውቀት ጮራ የሚባል፣ I mean እዚህ ወረካሉ አንደኛና ሁለተኛ ደረጃ የሚባል ትምህርት ቤት እስከ ስድስተኛ ክፍል ነው የተማርኩትኝ። ከዛ በኋላ ወደ አፋር ክልል ነው ያመራሁትኝ። Almost 97 ማለት ነው። ትምህርት የገባው 95 ነው actually። ከዛ 97 ያው ወደዛ ሄድኩኝና ሰባተኛ ክፍል ጀምሮ እስከ 12ኛ ክፍል ድረስ አፋር ክልል አሳይታ ከተማ ነው የተማርኩት። አሳይታን ስታነሳ እንግዲህ የአፋር ክልል ዋና ከተማ ነበረች እስከ 95 ድረስ ባልሳሳት። ከዛ በኋላ ነው ወደ ሰመራ የመጣውና አሳይታ በጣም ደማቅ ነበረች በያኔ ዕለት ማለት ነውና እዛ ነው የትምህርት life ኤም የተመሰረተው። የዳዕዋ ግንባታዬም ከዛ ጀምሮ ነው። እንግዲህ ድሮ የነበረው የሰፈር ቆይታዬ ከዒልም ጋር በተገናኘ ነው። የተወሰነች ቀንጨብጨብ ያለች ነገር ነች እሷም ብትሆን ግን እንዲህ ሐማሳው ኖሮህ የምትንቀሳቀሰው ወደ ከተማው ጠጋ ስትል ነው ዳዕዋ ላይ ብዙ እንትን movement የሚኖርህና አሳይታ በነበረኝ ቆይታ ሐቂቃ ከብዙ መሻይኾችም ጋር ያው በቻልኩት አቅም ዒልም ለመውሰድ ሞክሬ ያለሁኝ። More of ግን እንትኑ ላይ ይሄ ዳዕዋ ስራው ላይ ያው ዝም ብሎ አንዳንዱ ሰው ከፊት ሲያገኝህ ይገፈትርሃል እና እንደዛ አይነት ነገር ያው ገፍትረው ወደ ውስጥ አስገቡኝ። ያው አንዲት ሁዳ የምትባል ሳልጠቅሳት የማላልፋት ትልቅ ጀማ ነበረች። ሐቂቃ ሙሽ አሳይታ አቀፍ ሳትሆን አፋር አቀፍ ነበረች እቺ ጀማ እና አዎ በጣም በጣም ትልቅ ነገር ሰርተንባታል።
እዛ አካባቢ ላይ።
እንግዲህ አላህ ይቀበለን እንጂ እና በዛ እንትን even እስከ central አፋር የ central እንትን ደረጃ ሁሉ እስከ መድረስ ድረስ አፋር ሙሉን እንትን ያለና ዱዓቶችን በመጥራት መሻይኾችን አንድ በማድረግ ወጣቱን አንድ አድርጎ ወደ አንድ ሀደፍ የማንቀሳቀሱ ጉዳይ ሰፊ ሚና ነበራት። ያኔና አቡ ሐኒፋ እኛ ጋር አንድ ትምህርት ቤት ነው የተማርነው። ያው እነሱ ጋር ሆነን የመድረክ ስራውን ምኑን ምኑን ሜክስ ነው የምለውና still እስካሁን contact ኡ ሜክስ ብዬ ነው ያዝኩትኝ። አሁን አቡ ሐኒፋ ነኝ ሲል በቃ ይሁንለት ብዬ አቡ ሐኒፋ እለዋለሁ። እና ያኔ እኛ ጋር ነው እሱም የነበረው። ከዛ በኋላ ነው እንትና አልሙሂም እዛ አካባቢ ላይ ጥሩ እንቅስቃሴዎች ነበሩ። አሁን የተዳከሙበት ሁኔታ አለና እንደው እዛ አካባቢ ያሉትን ወንድሞች አሁንም ጥሪ የማደርገው በዚህ አጋጣሚ እድሉን ካገኘሁ እንደው ያ የነበረውን አየር የመመለሱ ነገር አሁንም በእነኚህ ወንድሞች ጫንቃ ላይ የተጣለ መሆኑን አውቀው እንዲነሱ ነው የሚያስፈልገው። መተኛት አያስፈልግም፣ መስራት ያስፈልጋል። እና ስራ ሲባል የግል ቢዝነስ ብቻ አይደለም። ይሄ ለህዝብ የምትጨነቀው ነገር አለ። እሱ ነገር ላይ በጣም ትኩረት እንዲያደርጉ ጥሪ ያቀርባለሁ በዚህ አጋጣሚና ደስ የሚል ቆይታ፣ አዎ በጣም ደስ የሚል ቆይታ ነበረን ማለት ይቻላል።
ኢንሻአላህ
ኢንሻአላህ።
ተቀጠለ። ከዛ በኋላ ዩኒቨርሲቲ ገባ።
ይሄኛው ህይወት
እዛ ዩኒቨርሲቲ የነበረው አህዋል እስኪ አጠር አድርገህ ለተመልካቾቻችን አውራን። እዛ ውስጥ ጀማዎች ነበሩ፣ ሙስሊም ኢስላሞች ብዙ ልጆችም ያሉ ልጆችን እየመራህም ነበር። በዛ ልክ ደግሞ የተማሪዎች ህብረት ውስጥም እንትን መሪህ ነበርክ። ይህን ሁለቱን ይዞ መሄድ እንዴት ነው? የዲኑንም academic ላይም ያለውን ነገር ይዞ መሄዱ እንዴት ነው የምታየው? እንዴት ነበር አንተ እንደዛ በምታደርግበት ጊዜ የነበረው ነገር?
Actually ያው ሚዛን ቴፒ በነበረኝ ቆይታ ደስ የሚል ቆይታ ነበር። በተለይ የመጀመሪያዎቹ 2 አመታቶች ሀቂቃ በጣም ወርቃማ ጊዜ ነበሩ ለኔ ማለት ይቻላል። ኢስላም by the way selfish አይደለም፣ ራሱ ላይ ብቻ ራስ ወዳድ አይደለም። ኢስላም ማለት public ነው፣ service provider ነው። Whether not Muslim or not፣ ሙስሊምም ሆነ አልሆነ service provider ነህ እና ያው ጀማ ላይም ትንቀሳቀሳለህ፣ plus to that ደግሞ ግቢ ላይ ባሉት any social እንትኖች ጥቅም እስካላቸው ድረስ ትንቀሳቀሳለህ። እና ያው እንዳልከው ያው ጀማ ላይ ተንሲቅ የማድረጉ፣ ቂርአት እንዲቀሩ የማድረጉ፣ ያው ከቤተሰብ ርቀው ጥሩ ያልሆነ ስሜት የሚሰማቸው ተማሪዎች ካሉ እነሱን የማስተባበሩ ጉዳይ any በየትኛውም አካባቢና ቦታ የሚሰራው ነገር እዛ የሚሰራ ነበረ። ያው at the same time ግን ግቢ ውስጥም እንዲሁ የተማሪዎች ህብረት ዋና ጸሐፊ ነበርኩኝና እዛም እንደዚሁ even ከተማ ሁሉ ወጥተን tutorial፣ ምናልባትም በዩኒቨርሲቲው ታሪክ ማለት ይቻላል እኔ ነበርኩኝ ከተማ ቴፒ ከተማ ላይ tutor ለ12ኛና ለ10ኛ ክፍል entrance ና የመልቀቂያ ትምህርት ለሚማሩ የክረምት ማጠናከሪያ ትምህርቶች፣ አዎ፣ ከከተማው ወጣት ማህበር ጋር በመቀናጀት ለ2 ወርና ከዛ በላይ ሰጥተናል። በጣም ደስ የሚልና ጥሩ ተሞክሮ የነበረው እንትን ነበር። አዎ፣ እና እንዲህ ሰፋ አድርገህ እንድታስብ ያደርግሃል። ከመንደር ወጥተህ እንዲህ አገር አቀፍ አይነት አስተሳሰብ እንዲኖርህ ያደርጋል የዩኒቨርሲቲ life። እና በዚህ መልኩ እንግዲህ ቆይተን ወጥቻለሁ።
እዛ ቆይታ ላይ እንደው ልታወራ ይገባል። እኔ የምለው ወጣቱ ዩኒቨርሲቲ ገብተህ ዩኒቨርሲቲ ውስጥ ሀታ ብዙ የምናያቸው ነገሮች አሉ። ይሄንን ነገር እስኪ ወጣቱ እንዴት ነው ዩኒቨርሲቲ ውስጥ ወጣቱ ምን ይገጥመዋል? ምን አይነት challenge ይገጥመዋል? ያንን ነገር እስኪ አጠር አድርገህ አውራን።
ወላሂ challenge አለው። በተለይ በተለይ በዚህ 5 አመት ውስጥ ያለው challenge በጣም ከባድ ነው። ሐቂቃ ያው ዩኒቨርሲቲ በመሰረቱ academic ትምህርት academic ና ሸርዕይ ብዬ መክፈሉ ቢደብረኝም ግን መግባቢያ ቋንቋ ሆኗልና academic ትምህርት ለመማር ነው የምትሄደው ብዙውን ዘርፍ። እና እዛ ጋር የሚደረጉ አንዳንዱ አጉል የሆነ ጀማዓ ላይ ይሰጥምና academic ኩ ላይ fail ያደርጋል፣ lag ሊያደርግ ሁሉ ይችላል። እና ግን አንተ ዋናው የገባህበት target አለ። Academically achieve አድርገህ በቃ የሆነ የተሻለ ውጤት ይዘህ መውጣት ነው አላማህና እዛ ላይ ይሳነፍ። አንዳንዱ ደግሞ academic ኩ ላይ ብቻ ይገባና ሐታ ሰላተል ጀማዓ የማይሰግድ ያጋጥመሃል። ለምን ስትለው አይ በቃ እዚህ ጋር busy ሆኛለሁ፣ tension ሰዓት ነው ምናምን ይልሃል። ይሄ ትልቅ challenge ነው እና ይሄንን balance ማድረግ ያስፈልጋል ባይ ነኝ። ሁለቱን አዎ በጣም 50-50 ልሰጠው ይገባል። ይሄኛውም ህይወት ነው። ولا تنس نصيبك من الدنيا፣ ከዱንያም የራስህን እጣ ፈንታ መርሳት የለብህም። أما الآخرة ግን على الرأس والعين ከፊት ለፊት ልታስቀምጠው ይገባልና ሁለቱንም ግን at the same time ማስኬድ ስለሚቻል በዚህ መልኩ እንዲሆን። ከዛ ውጭ የሚያጋጥምህ ችግር የተማሪው ይሄ አለመግባባት ያጋጥመሃል። አንዳንድ ደግሞ super የሆኑ አመለካከቶችም ያጋጥሙሃል። በጣም ጫፍ የረገጡ አመለካከቶች፣ ከዚህም በተቃራኒ በጣም ስር ከስር በቃ በጣም የተኙ የወረዱ አይነት እንትኖች፣ አዎ። እና እነዚህን compromise ማድረግ በጣም ትልቁ challenge ነበር። Specially እንዳልኩ በእኔ ተሞክሮ ሚዛን ቴፒ በነበረኝ የመጀመሪያዎቹ 2 አመታቶች የሚገርም የፍቅር ህይወት ነበረን ሐቂቃ። ከዛ በኋላ ደግሞ ሁለቶቹ አመቶች የሚገርም የፊትና ሰዓት ነበረብን። ያው እዛ አካባቢ የነበሩ ወንድሞች እና እህቶች
ያውቁታል።
ያው አንዳንዱ፣ አዎ፣ አንዳንዱ ምንድነው እንትን የሚልህ በቃ የኔ አቋም ልክ ነው፣ ያንተ ስህተት ነው ብሎ የማመን ነገር አለ። በቃ እኔ የኢስላም ጠበቃ ነኝ፣ አንተ ደግሞ ኢስላምን ታበላሻለህ ብሎ የሚያስብ አካል ሊኖር ይችላል። ይሄ አስተሳሰብ ግን በታላቁ ኢማም በኢማሙ ሻፊዒ ዓለይሂ ረሕመቱላህ ንግግር ቢታረቅ ደስ ይለኛል። ኢማሙ ሻፊዒ ዓለይሂ ረሕመቱላህ ምን ይላሉ? رأيي صواب يحتمل الخطأ ይላሉ፣ ورأي غيري خطأ يحتمل الصواب። ይሄ ትልቅ የሆነ balancing ነው ሐቢቢ። የኔ አስተሳሰብ ልክ ነው ይላሉ። ልክ ባይሆን ኖሮ አይይዙትማ። ነገር ግን ስህተትም ሊኖርበት ይችላል ይላሉ። የሌሎች አስተሳሰብ ደግሞ ስህተት ነው፣ ስህተት ስለሆነ ነው እነሱን የተቃረንኩትና እንደማለት ነው። ነገር ግን ትክክልም ሊሆኑ ይችላሉ። ገብቶሃል? እንዲህ አይነት አስተሳሰብ፣ እንዲህ አይነት principle አጥተናል። በተለይ በአብዛኛው ባሉት በኢትዮጵያ ዩኒቨርሲቲዎች ላይ ያም ጫፍ ይዞ የኔ ነው ትክክሉ፣ በቃ አንተ 100% በቃ ስህተት ላይ ነህ ብሎ የማመንና እኔ ነኝ የአቂዳ ጠባቂው፣ ሌላው በቃ አቂዳን ሀድም የሚያደርግ የሚጥስ ነው የሚሉ አንዳንድ ፊትናዎች ነበሩ። አልሙሂም አልሐምዱሊላህ ሁሉም ኸይርን አስቦ ነው ብለን አልፈነዋል። ሁሉም በመጨረሻ ግን ሳልጠቅሰው የማላልፈው ነገር የ graduation time ጊዜ አውፍ ትባባላለህ። መቼም መናቆሩ ምኑም ቢኖር ያው ከሀገር ርቀህ ነው የምትኖረውና ያው እንደተለመደው አውፍ እየተባባልን በጣም ዶፍ የሆነ ዝናብ ጣለና ልክ ዒሻን ሰግደን ቆርቆሮ ነበረች። አሁን ማሻአላህ G+1 ህንፃ ተገንብቶልናል መስጂዱ። ከዛ በፊት ግን ቆርቆሮ ነበረች። ያኔ ቆርቆሮ በቆርቆሮ ሚዛን ቴፒ ካምፓስ ነበርኩ እኔ እና ዶፍ የሆነ ዝናብ ይጥላል። ቆርቆሮ ድምፁ ስለማያሰማን መብራትም ጠፍቷል። እንዲህ በጣም ጥቅጥቅ ብለን አውፍ እየተባባልን ነውና አላህ የሆነ ነገር በላ አመጣብን። መብረቅ ልክ ሲፈነዳ እኛ እዚህ ጋር እንዲህ በጣም ስብስብ ብለናል። በሩ በዚህ ጋር ነው እና ልክ መብረቁ መጥቶ ማለት ነው እዚህ horizontally ነው የመጣውና ያዩትም ተማሪዎች አሉ። ልክ መጥቶ በሩ ጋር እንትን አለች፣ ምንድነው መብራት መቁጠሪያዋ ምንድነው የምትባለው? ቆጣሪ። አዎ እሱ አለና ልክ እኛ ጋር ሊገባ ሲል bend አድርጎ ቆጣሪውን አጋየው። ጩኸቱ ጩኸት እንዳይመስልህ ሐቢቢ። እኔ አላህ የየውመል ቂያማን መሽሃድ ሲናገር በዱንያ ላይ ያየሁበት ያኔ ነው። ልቁም ልቀመጥ የት ቦታ እንዳለሁ አላቅም። ተማሪው ሁሉ ግማሹ በዛ ዝናብ በዛ ዶፍ በሆነ ዝናብ ጫካ ይገባል፣ ግማሹ እዛ faint ይበላል፣ ራሱን ስቶ ይወደቃል፣ ግማሹ የሚያደርገውን አያውቀውም። ቆርቆሮ ተቀጣጠለ። ውስጥ ለውስጥ የተሳቡ ገመዶች ነበሩ፣ ሙሉ ተቀጣጠለ፣ በቃ ነደደ። ልክ ቅያማ እንደቆመች ነበር የቆጠርነውና መጨረሻ ላይ አልሐምዱሊላህ አንድ ሁለት ተማሪዎች እዚህ ጋር ተላላጡ። ከላይ ከቆርቆሮ የተንጠበጠበው የኤሌክትሪኩ አዎ እሱ ትንሽ ተጋጋጡ። ግን ያው አልሐምዱሊላህ ከፍተኛ ጉዳት እና ምን ልፈልጌ ነው፣ አላህ የውመል ቂያማ አለ እናት ልጇን የምታስጨነግፍበት ህፃን ልጅ የሚሸብትበት ሲል ሀይቃ በዱንያም ላይ እንዲህ አይነት ነገር አይቻለሁና ለአኼራችን እንስራ እላለሁ።
እንግዲህ ወደ መጨረሻችን ተቃርበናል። አሁን ባለንበት በኤሌ
ኤላ።
ኤላ፣ አሁን ባለንበት በኤላ ችግኝ ጣቢያ ሰርግ ምናልባት ይታያል መሰለኝ ለተመልካቾቻችን። ቀለበት እኔ ቆይቼ ነው ያየሁት፣ ምናልባት አላቅም። አሁን ነው እዚህ ቦታ ላይ ሰርግህ እንደተከናወነና እዚህ እንዳገባህ ነው የሰማሁት። እሱን ነገር አውራ እስኪ። ትዝታ ለቀኩብህ። እኔ እዚህ ቦታ ለምን እንዳመጣኸኝ ራሱ አላውቅም።
አዎ እቺ ነገር እኔም ልክ ስንገባ actually እዚህ ቦታ የገባ ነው ያው አላህ ለሚያውቀው ልናስጎበኛችሁ ነበርና ኤላን ሳታዩ
የሰርግ ቦታ ልታሳየኝ ነው ብዬ አሰብኩት።
እና አጋጣሚ ሆኖ ግን ትዝ አለኝ እዚቹ ቦታ ላይ ነበር የዛሬ አንድ አመት የካቲት 6 ነበር ያገባሁትኝና ብዙ ወንድሞች እና እዚሁ ቦታ ላይ ነው በጣም ደስ የሚል ፕሮግራም እንደነበር ነው የማስበውና ደስ ብሎኛል።
እኛም መብሩክ ብለናል።
አላህ ይባሪክ ፊክ።
ተመልካቾቻችን እንግዲህ ቆይታችን አሁንም እንደቀጠለ ነው። መጨረሻ ላይ እዚህ እኛ ወደ ሊብሶ ስንመጣ እንዲሁ አንተም ስትጠራን ስለ ቢላል መስጂድ የገቢ ማሰባሰቢያን በማመልከት እንደው ወደኛ ብትመጡ ፕሮግራም አለን ስትለን ነው የመጣ ነው። አስተባባሪ ነህ አንተ እያስተባበርክ ነበር። ስለዛ ያለውን ነባራዊ ሁኔታ አውራና በመጨረሻ መልእክትም ካለ አስተላልፈ ከተመልካቾቻችን ጋር ብንሰነባበት እላለሁ።
ኢንሻአላህ ያው እንዳልከው ነው ፉአዴ። ያው ሊብሶ ላይ 100% ሙስሊም ነው። ይገርምሃል፣ 100% ማለት በሚቻልበት ሁኔታ ሙስሊም ነው። ምንም እንኳን የአካባቢ ነዋሪ በቁጥር አናሳ ቢሆንም ግን ለዚህ 100% ሙስሊም ለሆነው ማህበረሰብ እስካሁን እዚህ ግባ የሚባል መስጂድ የለውም።
ያለችው አንዲት መስጂድ ናት። ያችም እንዳያችኋት እንግዲህ የወደቀች የተሰባበረች የሚያፈስ አይነት ነገር ነበረና ኮሚቴው ይሄን ነገር እስከዛሬ አልተሳካልንም። ለረጅም ዓመት አስበ ነው በእኛ አካባቢ ያሉ መሳጅዶች ሲሰሩ ሊብሶ ላይ ግን ሁሉም እየመጣ አህለል ኸይሩ ያልፈዋል። ምን እንደሆነ ምክንያቱ ለብዙ አመታት ጠየቅኩ፣ ሊገባኝ አልቻለም። እና አልሙሂም መጨረሻ ላይ በዚህ አመት specially ተሳካልን። ይሄ በአላህ ፈድል ኮሚቴው አንድነት ፈጠረ። ከአካባቢው መጅሊስ ጋር ፍቃድ አገኘ። ከዛ በኋላ እዚህ ደረጃ ላይ ደርሷል ሲሉኝ አልሐምዱሊላህ እኔም የበኩሌን ነገር ማድረግ አለብኝ ብዬ ያው ከደሴ እየተወረወርኩ ነው ሊብሶ እንትን ማድረገው፣ ስራዬ ደሴ ነው። እና ይሄንን ነገር በማስተባበሩ ረገድ ላይ እንዳልከው አብረን ቆየን ማለት ነው። እና መጀመሪያ በየመሳጅዱ እየዞርን 5 10 እንጠይቅ ነበር የተባልነው። ይሄ አያስኬድም አልኳቸው። ይሄ አያስኬድም፣ ምክንያቱም አንድ መስጂድ ስትሄድ 10 ብር 20 ብር ልታገኝ ትችላለህ። እንደዛ ሳይሆን ለምን አገር አቀፍ የሆነ የዳዋ ፕሮግራም አዘጋጅተን የገቢ ማሰባሰቢያ ቴሌቶን ለምን አናደርግም አልኳቸው። እነሱም ቀናኢ ናቸው ኮሚቴዎቹ፣ አላህ ይጠብቃቸው፣ ተስማሙ። በዚህ መሰረት እንግዲህ ያው እናንተንም ጋብዘን ትልልቅ ኡስታዞቻችንን በአይናችን ለማየት ታድለናልና እነ ፕሮፌሰር አደም ካሚል፣ እነ ኡስታዝ ኢንጂነር በድር ሁሴን፣ እነ ኡስታዝ አብደል ገፋር፣ እነ ኡስታዝ አብደል ፈታህ ሙስጠፋ፣ እነ ወጣት አቡ ሐኒፋ፣ ሌሎችም ከኮምቦልቻም እነ ኡስታዝ ሰይድ አቂዳን፣ እናንተንም ጀይሉ ሚዲያዎችን አላህ በገንዘባችሁም በእድሜያችሁም አላህ በረካ ያድርግላችሁና ጠርተናችሁ እንግዲህ ያው የካቲት 26 ላይ ፕሮግራማችን ተደርጓል። ምናልባት እንግዲህ ካስተላለፋችሁት ለህዝብ ይበቃል ብዬ አስባለሁኝና ይሄው ነው በቃ። ያው መስጂዱ በቢላል ስም የተሰየመ ነው። አሁንም ቢሆን እንግዲህ ፕሮግራሙ ላይ ለመገኘት ያልቻለ ሰውና ለመስጂድ ለአላህ ቤት አሁንም አዋጣለሁ ያለ አካል ማንም ሰው፣ አዎ ክፍት ነው እና ማንም ሰው ሊረዳን ይችላል ነው። በእናንተ በኩል አድራሻችንን ማግኘት ይችላል ኢንሻአላህ። እንግዲህ ቆይታው ጥሩ ይሁን አይሁን እናንተ ናችሁ የምታውቁት።
ጀዛከላህ ኸይር። ተመልካቾቻችን እንግዲህ እየተከታተላችሁ የነበራችሁት የሀላል እንግዳ ፕሮግራማችን ነበር። በሀላል እንግዳ ፕሮግራማችን ለሁለት ተከታታይ ሳምንታት ከኡስታዝ አደም መሐመድ ጋር ቆይታ አድርገን ነበር። ይህ ቆይታ እንግዲህ ያማረ እንደሆነና ከዛም ብዙ ልምዶችን ወይም ደግሞ እርስ በርስ ልንማማርበት ምንችላቸውን ነጥቦች ኡስታዝ አንስቷል። ብቻ ግን ጥሩ ቆይታ አድርገናል ብዬ አስባለሁ። ይህ ፕሮግራም በክፍል 2 አድርገን ወደ እናንተ ያሰናዳነው ዝግጅት ይህንን ይመስል ነበር። የተገኘነው ወይም ቦታው በሊብሶ ከተማ ነው። በሊብሶ ከተማ በኤሌ ችግኝ ጣቢያ ተገኝተን ነው ይህንን ፕሮግራም ወደ እናንተ ስናደርስ የነበር ነው። ሳምንት በሌላ የሀላል እንግዳ ፕሮግራም እንገናኛለን። እስከዛ ድረስ ግን ዝግጅቱን እንዲሁ ከሱ ጋር ኡስታዝ ጋር interview ያደረኩ የቆየሁት እኔ ፉአድ ሙሂዲን ነበርኩኝ። ካሜራ ላይ ሳሙኤል ጉዴታ ነበር። አብረን ቆይተናል። ሳምንት በሌላ የሀላል እንግዳ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።